ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። 41ኛው አጠቃላይ ዓለም አቀፍ የሰበካ መንፈሳዊ ጉባኤ ከሰኞ ጥቅምት 7 ቀን 2015 ዓ.ም ጀምሮ እንደሚካሄድ ተገለጸ። ሞገሱን ያለው ተጨማሪ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጠቃላይ ዓለም አቀፍ ሰበካ መንፈሳዊ ጉባኤ ለ41ኛ ጊዜ ከሰኞ ጥቅምት 7 ቀን 2015 ዓ.ም ጀምሮ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጽርሐ ተዋሕዶ አዳራሽ ከሀገር ውስጥና ከውጭ አህጉረ ስብከት ተወክለው ለሚሳተፉ ጉባኤተኞች በተገኙበት ይካሄዳል ተብሏል። ጉባኤውን በርዕሰ መንበርነት የሚመሩት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሲሆኑ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የጉባኤው መሪ ሲሆኑ፣ በዚሁ ዓለም አቀፍ ጉባኤ ላይ የ2014 ዓመተ ምህረት የጠቅላይ ቤተ ክህነትን የስራ አፈጻጸም ሪፖርት ለጉባኤው በንባብ ያሰማሉ ተብሏል። በጉባኤው ላይ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስን ጨምሮ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የስራ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት ይካሄዳል። በዚህ ጉባኤ ላይ የሁሉም አህጉረ ስብከት የ2014 ዓመተ ምህረት የስራ አፈጻጸም ሪፖርት በየአህጉረ ስብከቱ ስራ አስኪያጆች በኩል በንባብ ይቀርባል ተብሏል። የዘንድሮ 41ኛው አጠቃላይ ዓለም አቀፍ የሰበካ መንፈሳዊ ጉባኤ በታሪኩ ለመጀመሪያ ጊዜ ሊባል በሚችል ደረጃ በጉባኤው በሚጸድቁ የመወያያ ርዕሶች ላይ ውይይት ያደርጋል። በውይይቱ የተነሱ መሰረታዊ ሀሳቦችን በማካተትም የሚዘጋጀው የጉባኤው የአቋም መግለጫ ከጸደቀ በኋላ ለቅዱስ ሲኖዶስ ምልዓተ ጉባኤ ቀርቦ ውይይት የሚደረግበት ሲሆን፣ በቅዱስ ሲኖዶስ ምልዓተ ጉባኤ ሲጸድቅም በ2015 ዓመተ ምህረት በጀት ዓመት ስራ ላይ እንዲውል ይደረጋል ተብሏል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ነው።
የአባ ጊዮርጊስ ዘጋስጫ የጽንሰት በዓል በደብረ ባህሪ አባ ጊዮርጊስ ዘጋስጫና አባ በጸሎተ ሚካኤል አንድነት ገዳም ተከብሮ ዋለ። ሶስና ተስፋዬ ተጨማሪ አላት።
የኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ የጽንሰት በዓል ጥቅምት 3 ቀን በአባ ጊዮርጊስ ዘጋስጫና አባ በጸሎተ ሚካኤል አንድነት ገዳም ተከበረ። በ12ኛው መቶ ክፍለ ዘመን በአባ ጊዮርጊስ ዘጋስጫ እንደተመሰረተ የሚነገረው ይህ ገዳም በደቡብ ወሎ ሀገረ ስብከት ከደሴ በስተ ምዕራብ በኩል 157 ኪሎ ሜትር ርቀት፣ ከከለላ ወረዳ ደግሞ በደቡብ ምዕራብ አቅጣጫ ይገኛል። አባ ጊዮርጊስ መነኩሴ፣ የስነ ጥበብ ሊቅ፣ የህንጻና የድልድይ መሐንዲስ፣ አስተማሪ፣ ጸሐፊና ደራሲ ነበሩ። ከደረሷቸው ከ40 በላይ መጻሕፍት በገዳሙ 15ቱ ይገኛሉ። የአባ ጊዮርጊስ ዘጋስጫ የልደትና እረፍታቸው ቀን ሐምሌ 7 ቀን የሚከበር ሲሆን፣ ከአካባቢውና ከቦታው አኳያ ግን በርካታ ምዕመናን ሄደው ለማክበር ምቹ የሚሆነው ይህ በዓል በመሆኑ በጥቅምት 3 ቀን በገዳሙ በዓለ ጽንሰታቸው ተከብሯል።
ብፁዕ አቡነ ናትናኤል በትናንትናው ዕለት በምዕራብ ሸዋ ዞን አምቦ ማረሚያ ቤት ላሉ ታራሚዎች የመማሪያ ቁሳቁስ ድጋፍ አደረጉ። መምህር ሞገሱን ያለው።
ብፁዕ አቡነ ናትናኤል ጥቅምት 1 2015 ዓመተ ምህረት ከሰዓት በኋላ በምዕራብ ሸዋ ዞን አምቦ ማረሚያ ቤት ላሉት ታራሚዎች በማረሚያ ቤቱ በመገኘት የደብተርና የብዕር ድጋፍ አድርገዋል። በመርሃ ግብሩ ላይ የምዕራብ ሸዋ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ስዩማን ቀሲስ ግርማ ቢጊ ተገኝተዋል። እንዲሁም የአምቦ ማረሚያ ቤት ቅዱስ ገብርኤል ቤተክርስቲያን ሰበካ ጉባኤ አባላትም በቦታው ተገኝተዋል። ከዚሁ ጋር በተያያዘ የምዕራብ ሸዋ ዞን ማረሚያ ቤቶች ዋና ዳይሬክተር ኢንስፔክተር ጥሩነህ ነዳሳ ዲሪባ ቤተክርስቲያናችን ለታራሚዎች የምትሰጠውን አገልግሎት በተመለከተ ውይይት አድርገው ስለተደረገው ድጋፍ ለሀገረ ስብከቱና ለብፁዕ አቡነ ናትናኤል የላቀ ምስጋና አቅርበዋል። በመጨረሻም ብፁዕነታቸው ይህንን ድጋፍ ያስተባበረውን የአምቦ ማዕከል ማህበረ ቅዱሳንን አመስግነዋል። ዘገባው የምዕራብ ሸዋ ሀገረ ስብከት ነው።
የሰሜን ወሎ ሀገረ ስብከት ለተማሪዎቹ የ100,000 ብር ደብተር ድጋፍ አደረገ። ተጨማሪ አለን።
የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ የክብር ዶክተር በወልዲያ ከተማ መልካ ቆሌ አንደኛ ደረጃ ትምህርት ቤት በአካል ተገኝተው ለተማሪዎች ደብተር ድጋፍ አድርገው አባታዊ ምክር ሰጥተዋል። በ100,000 ብር ወጪ 153 ደርዘን ደብተር ድጋፍ መደረጉን የገለጹት ብፁዕነታቸው ገንዘቡ የተገኘው የአካባቢውን ችግር የተገነዘቡ ነዋሪነታቸው በሀገረ ካናዳ የሆነ ወይዘሮ መማር አለባቸው ከተባሉ ትውልደ ኢትዮጵያዊት እህታችን ነው ብለዋል። ድጋፍ የተደረገላችሁ ተማሪዎች ወላጆቻችሁ በስንፍና ምክንያት መግዛት አቅቷቸው መስሏችሁ የበታችነትና የተረኝነት ስሜት እንዳይሰማችሁ ሰነፎች ሳይሆኑ ታታሪዎች፣ መስጠት እንጂ የመቀበል ምኞትና ፍላጎት አልነበራቸውም። ይልቁንም ጦርነቱ ባስከተለው ጠባሳ በኢኮኖሚ እጥረት ከትምህርት ገበታችሁ እንዳትፈናቀሉ ለማገዝ ነው ብለዋል ብፁዕነታቸው። ተማሪዎች ሰውን በሰውነቱ ብቻ እንዲያከብሩ፣ ፈጣሪን እንዲፈሩና ኢትዮጵያ ሀገራቸውን እንዲወዱም መክረዋል። መምህርነት የሙያዎች ሁሉ ምንጭ ነውና የነገ ሁሉ ተረካቢ ሰው የምትፈጥሩ በመሆናችሁ ልትኮሩም ይገባል ሲሉ መምህራንን መክረዋል። የወልዲያና ከተማ አስተዳደር ትምህርት ጽሕፈት ቤት ምክትል ኃላፊ አቶ ተስፈ ማርያም ይመር የገንዘብ ድጋፍ ያደረጉትን ወይዘሮ መማር አለባቸውና የመማሪያ ቁሳቁስ ትምህርት ቤት ድረስ አምጥተው በማስረከብ አባታዊ ምክር የሰጡትን ብፁዕ አቡነ ኤርሚያስን አመስግነዋል። በመርሃ ግብሩ ላይ የሰሜን ወሎ ሀገረ ስብከት ስራ አስኪያጅ መላከ ብርሃን ፍስሀ ጌታነህ፣ የወልዲያ ከተማ አስተዳደር ቤተ ክህነት ስራ አስኪያጅና ሌሎች የስራ ኃላፊዎች ተገኝተዋል። ዘገባው የሰሜን ወሎ ሀገረ ስብከት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና አባይ ባንክ በጋራ መስራት የሚያስችላቸውን የጋራ ስምምነት ፊርማ ተፈራረሙ። ሶስና ተስፋዬ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአባይ ባንክ ጋር በጋራ ለመስራት የሚያስችላትን የስምምነት ፊርማ ጥቅምት 3 ቀን 2015 ዓ.ም ከባንኩ ከፍተኛ የስራ ኃላፊዎች ጋር ተፈራርማለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በመወከል የስምምነት ፊርማውን የፈረሙት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ናቸው። ባንኩ ከቤተ ክርስቲያን ጋር በጋራ መስራት እንዲችል ውሳኔ ያስተላለፈው ቋሚ ሲኖዶስና የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስተዳደር ጉባኤ ሲሆኑ፣ ባንኩ የተመረጠው በአጠቃላይ አገልግሎት አሰጣጥ ዙሪያ ከሌሎች ባንኮች ጋር ተወዳድሮ በማሸነፉ ነው። ባንኩና ቤተ ክርስቲያኗ የተፈራረሙት የስምምነት ፊርማ ቤተ ክርስቲያኗ መንፈሳዊና ልማታዊ አገልግሎቷን በተቀላጠፈ መልኩ ማከናወን የምትችልበትን ሁኔታ ማዕከል ያደረገ ነው። በስምምነት ፊርማ ስነ ስርዓቱ ላይ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት መምሪያ ኃላፊዎችና የባንኩ ከፍተኛ የስራ ኃላፊዎች ተገኝተዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ ነው።
ጥቅምት 4 2015 ዓ.ም ከንቁ ሚዲያ ተዘጋጅቶ ወደ እናንተ ሲቀርብላችሁ የነበረው ንቁ ዜና ይህንን ይመስል ነበር። ዜናዎቹን አዘጋጅቼ ወደ እናንተ ሳደርስላችሁ የነበርኩት እኔ ሜሮን ተፈራ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበረ። ሰላም ቆዩ።